ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይዤላችሁ የመጣሁት የቂጣ ቃተኛ አሰራርን ነው። አሰራሩን አብረን እናያለን። የሚያስፈልጉን ነገሮች ዘይት፣ baking powder፣ ጨው፣ እርሾ፣ ስኳር፣ በርበሬ፣ ቂቤ፣ ጾመኛ ከሆነን ደግሞ የ olive oil ዘይት። 3 ኩባያ ዱቄት ነው ያዘጋጀሁት እኔ ሁለት ቂጣ እንዲወጣልኝ 3 ኩባያ ዱቄታችንን እናነፈሳለን። ካነፈስን በኋላ 2 የሾርባ ማንኪያ ስኳር እንጨምራለን። 1 የሾርባ ማንኪያ baking powder እንጨምራለን። 1 ማንኪያ እርሾ፣ ግማሽ ማንኪያ ጨው እንጨምራለን። ከዛ ዱቄቱና የጨመርናቸውን በደንብ አድርገን እንደዚህ እናቀላቀላለን። በመቀጠል ለብ ያለ ውሃ፣ ቀዝቃዛ አይደለም፣ ለብ ያለ ውሃ እንጠቀማለን። እንደዚህ አድርገን እናቦከዋለን ማለት ነው ለትንሽ ደቂቃ። እንዲህ ካቦካነው በኋላ በማሽን እንመታዋለን። ማሽኑ ከሌለ በእንቁላል መምቻ በደንብ አድርገን እንመታዋለን። በመቀጠል 1/3 ኩባያ ወይም 1 ስኒ ዘይት ጨምረን በደንብ አድርገን እናቀላቅለዋለን። Sunflower oil ነው የምንጠቀመው እዚህ ጋር፣ ሽታ የሌለው። በደንብ አድርገን እንደዚህ ካቀላቀልን በኋላ ከድነን በደንብ አድርገን ከድንና ኩፍ እስኪልልን ሊጣችን ከ40 ደቂቃ እስከ 1 ሰዓት እናስቀምጠዋለን። ሊጣችን ኩፍ ካለ በኋላ ምጣዳችንን እናሰማና በዚህ መልኩ እንጋግረዋለን ማለት ነው። ሁለት ሁለት አድርገን እንጋግረዋለን። ያቦካነውን በእጃችን እንደዚህ ዘርጋ ዘርጋ እናደርገዋለን ምጣዱ ላይ። ምጣድ ከሌለን በመጥበሻ መስራት ይቻላል። እንደዚህ አይን ሲያወጣ እንከድነዋለን። እስኪበስልልን ድረስ በርበሬያችንንና ቅቤያችንን ወይም olive oil ኣችንን በበርበሬ አድርገን እናቀላቀላለን ማለት ነው። በመቀጠል ትንሽ በሰል ሲል እንደዚህ ሲላቀቅልን ከምጣዱ እንገለብጠዋለን። ብዙ መብሰል አይጠበቅበትም መልሰን ስለምንገለብጠው ማለት ነው። ከዛ ከድነን ለተወሰነ ደቂቃ እናበስለዋለን። አሁን እንደምታዩት ልክ እንደዚህ ከበሰለ በኋላ ያዘጋጀነውን በርበሬና ቅቤ ወይም olive oil እላዩ ላይ እንደዚህ እንቀባዋለን። እሱን እየቀባን ከስር ያለው በደንብ አድርጎ ይበስላል ማለት ነው። መጀመሪያ ሳይበስል ስለገለበጥነው አብሮ ይጠበሳል አንድ ላይ ከቅቤው ጋር አብሮ ከተጠበሰ በኋላ ቆንጆ ጣዕም ያመጣል ማለት ነው። እንደዚህ አድርገን በደንብ አድርገን እንቀባዋለን ዙሪያውን። ይኸው እንደምትመለከቱት አድርጌ እየቀባሁት ነው። በጣም ቆንጆ ሆኖ እየበሰለ ነው እንደምታዩት። እንደዚህ ለትንሽ ደቂቃ ምጣዱ ላይ እንዳለ ጠበስ እናደርገዋለን። በጣም ያምራል። በጣም ነው የሚጣፍጠው። ቆንጆ ነው። አሰራሩም በጣም ቀላል ነው። እንደዚህ አድርጋችሁ ከቡና ጋር፣ ከማኪያቶ ጋር፣ ከምትፈልጉት ከምትወዱት ጋር፣ ከሻይ ጋር መጠቀም ትችላላችሁ። አያችሁ በጣም ቆንጆ ሆኖ ወጥቷል። ከወደዳችሁት like፣ share፣ comment፣ subscribe አድርጉ። አመሰግናለሁ። Thank you.